ልጄን ወልደዋለሁ፣ ወልደዋለሁ።
አትወልደውም።
ተይ እንጂ ልጄ ምን ልታደርጊ ነው?
አሁን ሳስበው የሚቆጭ የሚጸጽተኝ ነገር ቢኖር ይችን ተንፍሼ የሚቀጥለውን ጊዜ መኖር አለበት። ከፈለገ ይውጣ። በቃ።
እኔ ራሳቸው ነው ፈልገውኝ በፊሶን በኩል አስደውለው የመጣሁት።
አዎ
ማለት ነው። የማይሆን ነገር እኮ ነው አባ።
አዎ በቃ ለራሴ ነኝ ደውዬ በቃ ይሄ ነው በቃ ከሚንዛዛ ታሪኩ ይሄ ነው።
አሁን በጣም ደስ የሚያሰኘው ነገር ነው የምነግረው። ለረጅም ጊዜ ስንጠብቀው የነበረ ነገር ነው።
ለረጅም ጊዜ?
አዎ።
ምን አባሽ ነው የምትጠብቂው?
እስቲ እባክሽ ተረጋጊ። እስቲ እባክሽ እባክሽ እስቲ አንቺ ውጪ።
ደስ የሚያሰኘው ነገር ነው የምነግረው። የኔ እና የኔ ስህተት ነው፣ የኔ ስህተት ነው።
ወንድ በለጠብሽ ከአባትሽ?
አሁን ጊዜው አሁን ነው።
ምንድን ነው ደግሞ? ምንድን ነው ረጅም ጊዜ የምትጠብቂው ምንድን ነው ደግሞ?
እግዚአብሔር እኔና እናንተ አንድ ሊያደርገን ይሄ ነገር ተፈጥሯል።
ምን አዲስ ነገር ተገኘ?
ልጅ አግኝተናል።
ምን?
ልጅ?
አዎ አርግዣለሁ።
የምን ልጅ?
የምርሽን
ከአንተ አዎ ማሚዬ።
ምን ማለት ነው?
ስለ ቴሌ ሰምር ነው?
ወንድምሽ እኮ ነው።
አይደለም፣ ወንድሜ አይደለም፣ ወንድሜ አይደለም፣ ባለቤቴ ነው። አዎ ከእሱ አርግዣለሁ።
እስኪ ና ና
አርግዣለሁ። እኔ ይሄን ላምን አልችልም። እኔ ላምን አልችልም። ወንድምሽ እኮ ነው።
አንተ ነህ? ከየት መጣ? የት ነበር? ወይኔ ጉዴ!
አንቺ ሳለሽ ጉዴን አየሁ አሉ። ጉዴን በዚህ ዘመን አየሁ፣ በማለቂያው ዘመን።
ወንድምና እህትም አይጋባም።
እየተነፈሰ አይደለም።
ኧረ እስኪ ኑ ኑ ኑ።
እየተነፈሰ
እሺ ታዲያ በምን እርግጠኛ አልሆን? ምን ማረጋገጫ? እሺ በምን እርግጠኛ ሆኜ ልተዋት?
እርግጠኛም ለመሆን እኮ መጀመሪያ አንተ ወደ ራስህ መመለስ አለብህ ነው እያልኩ ያለሁት።
ምን አግኝቼ ልመለስ? እስኪ ንገሪኝ።
ወደ ጤና ወደ ቀድሞ ማንነትህ መመለስ አለብህ። በቃ ሁሉን ነገር እንዳልተፈጠረ አድርገህ ቆጥረህ ቀስ ብለህ ደግሞ ራስን አስተካክለህ ከዛ በኋላ ወደ መፍትሄው እንመጣለን።
እና ሜዳ ላይ እንቅር እንበት ነው 4 ዓመት የለፋንበትን ህይወት።
እሺ እኔ ምን አድርጊ ነው የምትለኝ?
እንዴት ምን አድርጊት ያለ አምንሽ ለምን ተቀበልሻቸው?
እኔም ተገድጄ ነው በቃ።
ስለዚህ እና ሜዳ ላይ እንቅር።
ተው ተው ልጄ እባክህ ተው። እንዴ ሻለቃ አንተ ነህ? ከየት መጣ? የት ነበር? ወይኔ ጉዴ! ሻለቃ አንተ ነህ እንዴ? ከየት ነው የመጣው? የት ነበርክ?
ምን እያዩ ነው?
በስመ አብ ወወልድ ወመንፈስ ቅዱስ።
በዚህ እድሜ ይሄ
እውነት ነው አንተ ነህ ነው ሌላ ሰው ነው? አረ ግራ የሚያጋባ ነገር ነው። እኔ አዳዲስ ነገር እየሆነብኝ ነው። አንተ ደግሞ ከየት መጣ?
የ30 ዓመት ታሪክ እዚህ ልመጣ ነው።
እውነትማ እውነት ነው።
አንተ አንቺ ሳለሽ ጉዴን አየሁ አሉ። ጉዴን በዚህ ዘመን አየሁ፣ በማለቂያው ዘመን።
ያለውን ነገር እኔም እነግርሃለሁ። የልጆቹም ህይወት አይበጠበጥም፣ ወንድምና እህትም አይጋባም።
እና በቃ አባቴ ነህ። ይሄን ያህል ዘመን የት ነበርክ? እስኪ ልጠይቅህ፣ 30 ዓመት ወይም 30 ዘመን ሙሉ የት ነበርክ?
እንዴት መሰለ እነሱ ሚስጥሩ ያለው ከበድ ያለ ሚስጥሩ እሷ ጋርም አለች። በዛን ወቅት ላይ ምን አለ መሰለ፣
ማመን አልፈለግም። አንተ ልጅ እንዲኖርም አትፈልግም። አንተ ያንተ ነው በቃ። ለምንድን ነው የወለደው?
እናቱን ወደዛ
አትነግረንም።
በቃ ዝም በይ። ወይኔ አባ!
ምንድን ነው?
አባቴ እየተነፈሰ አይደለም፣
ኧረ እስኪ ኑ ኑ ኑ።
እየተነፈሰ አይደለም አባ።
ና እስኪ ከፍ አድርጋቸው፣ ከፍ አድርጋቸው። ኧረ የተነፈ ሰላም ውድ ቤተሰቦች እንደምን ቆያችሁኝ? ተመስገን ነኝ። ዛሬ ከአባታችን ጋር ተመልሻለሁ። ባለፈው የተፈጠረው ሁኔታቸዋል ራሳቸውን ስተው እጃችን ላይ ህይወታቸው አለፈ ብለን ተደናግጠን ነበረ። ትንሽ የልብ case ስላለባቸው ዛሬም ፈቃደኛ ሆኖ ተገናኝተናል። ያሉበት ሁኔታ አስደንጋጭ ነበረ። ተሯሩጠን ሆስፒታል ስንወስዳቸው ያለባቸው case እንደውም ልጃቸው ደንግጣ ልባቸው እየመታ አይደለም ምናምን ትንፋሽ ስትል እኛም ተደናግጠን ተሯሩጠን የዛለት በጣም አስደንጋጭ ነገር ነበር አባታችን የተፈጠረው። በመጀመሪያ ስለ ጤናዎት እንዴት ኖት ከሚለው ልጀምርና ያሉትን ስለ ጤናዎት ያለውን ነገር ይንገሩን እስቲ።
አዎ፣ ከባለፈው አሁን የተሻልኩ ምንም አይደለም። ያው ደህና ነኝ፣ ምንም አይደለም።
አዎ፣ ባለፈው ትንሽ አስደንጋጭ ነገር ነበር የተፈጠረው። እስቲ የጤና ሁኔታውን በደንብ የልብ case እንዳለቦት አናቅም ነበረ። ድንገት ነው ያ ነገር የተፈጠረው። ያው ጉዳይ ተጎትቶ እርሶ ጋር ደርሷልና ያሉትን ነገር ያሳውቁኝ።
ያው እንግዲህ ጉዳዩ በሙሉ ወደ እኔ ጫና ቢሆንም ያለው አንጻር እንዴት በዛ ጊዜ ከእሷ ጋር በዛ case ነው እንግዲህ ከመደንገጥ አንጻር ያጋጨን እና በዛን ጊዜ እኔ ያው ወታደር ነበርኩ፣ ትመላለስ ነበረ። በወቅቱ ያው ወታደር ስትሆን በዛ አካባቢ ተገናኘን። እየቆየን እያለ መቀራረብ መጣና በዛ ሂደት ውስጥ እያለን ሌላ አይነት እንትን ተፈጠረ፣ ያው ግንኙነት ተፈጠረ። በወቅቱ እኔም ወጣ ገባ እያልኩ መጣ ነበረ። ያው እንደ አለኝ አንጻር ራቅ ያለ ቦታ ሄደህ ወታደርነት ትመጣለህ። ይህ ሆኖ እንዳለ ያ በዛን ዘመን እንግዲህ ያው ስመለስ ያው አርግዣለሁ አለችኝ። እኔ በወቅቱ ምንም ያሰብኩት ነገር አርግዣለሁ ስትለኝ እንዴት ይሆናል? በወቅቱ በዛን ጊዜ ስመላለስ ያው የተጎዳኘችው እንዳልኩ በባለፈው ያወራሁት ሰው አብራው እንዳለች አካባቢ ሰው ያወራልኛል። እኔም ያንን በመያዝ ያንተ ነው ልጅ አለች። ቢሆንም እኔ ልጄ እንዳልሆነ ብዬ እንዴት ይሆናል ልጄ ብዬ በራሴ ጥርጣሬ ገባሁ። አዎ እንግዲህ ከሁለት አንፃር ስታይ እዛ ጋር እሷ ጋማ ሌላ ሰው ይቀርባል። እኔ ደግሞ የበለጠ ከእሷ ጋር ትንሽ ተጉዤ ትዳር እንመሰርታለን ምናምን ብለን ባወራነው መሰረት በወቅቱ በዛ ሰዓት ላይ ትንሽ ቆይተን አርግዣለሁ ካንተ አለች። እንዴት ይሆናል ብዬ በራሴ ሁኔታ እንትን አለኝ። አይምሮ ላይ እንዴት አርግዣለሁ ብለን ተጋጨን። በዛው ምክንያት ላይ ተጋጭተን እኔም እንደገና ወደ ግዳጅ ሄድኩና ከግዳጅ ስመለስ እንደገና ያው ብርም ሳንቲምም ተጎድቼ ነበር። ታምሜ ሆስፒታል ተኛሁኝ። ያው ስትሄድ ብዙ ወታደር ብዙ ችግሮች አሉ። ታምሜ ሆስፒታል ውስጥ የተወሰነ ጊዜ ተኛሁኝ። ተኝቼ ያው በጣም ያው ተጎድቼ ነበረ። ካለው አንፃር ከጊዜው ርዝመትም ከእድሜም አንፃር ተጎድቼ ነበረ። በኋላ ላይ ያው ከእሷ ረጅም ጊዜ ከተራራቅን በኋላ ልጄ ነው በምን ከተራራቅን በኋላ እኔም ቤተሰብ ያው አንተ ማግባት አለብህ በሚለው ጸኑ የሌሎቹ ቤተሰቦች። ይሁንና እኔም በዛ ምንም እንትን አላልኩም። ሐኪሙም በዛን ወቅት ላይ ያው ምናልባት እንግዲህ ተጎድተሃል ከባድ ነገር ስለሆነ የመውለድ አንፃር ትንሽ 50-50 ነው አለኝ። እኔም ብዙም አላመንኩበትም። በዛ
ያልገባኝ ነገር አሁን ይሄን ልጅ የእርሶ ነው ከተረገዘ ምናምን በኋላ እሷን ጥለው ከሄዱ በኋላ ግዳጅ ላይ ጉዳት ደርሶበት ነው መውለድ አትችልም የተባሉት ነው የሚሉኝ?
አዎ ያ ነው የምልህ። እና ከዛ ጉዳት ከባድ ጉዳት ነው ያው ደርሶበት ብዙ ታመምኩኝ እና ዳንኩኝና ከዛ በኋላ ከዚህ እንዴት ነው ምናምን ብሎ ዶክተሩ ያው 50 እና ከዛ ዶክተሩ ምን ይላል 50-50 ይሆናል አለኝ። ከዛ ደግሞ የተሻለኝ የዳነ ሰው ከዛ በኋላ አትወልድም አሉ።
ማለት መውለድ እንደማይችሉ ከዶክተር ተነግረውኛል የሚሉት?
አዎ እንደዛ ነው እንግዲህ ያለኝ ዶክተሩ። በኋላ ላይ ቤተሰብ ደግሞ እንደዚህ ሲል ለምን በቃ በዚህ የቆየችበት ሰዓት ለምን ሌላ እስቲ ያለፈው አለፈ እና እስቲ በቤተሰብ አንድ የሆነች ትዳር አግባ አሉኝ እና አመጡ። ያው ቤተሰብ ስለሆነ ቢሆንም ይጠቅማል ብቻህን ከምትሆን በቤተሰብ ጋር ብቻ በትንሹ አደረግንና ከዛ እየቆየን ስንሄድ ከእሷ ጋርም እየቆየን እየቆየን ያለ ያው ልጆች አፈራን። ሁለት ልጆች አሉ።
መውለድ አትችልም ከተባሉ በኋላ እንዴት ወለዱ?
አዎ አሁን ይሄን የምነግርህ እኮ በዛን ወቅት ላይ ያው ትዳርን ያዝኩኝ እየቆየን አብረን ስንሄድ
አሁን የነ ፊሶንን እናት ማለት ነው የሁለት ሴት ልጆች ነው ያሉት። ፊሶንና እህቷ ሁለት ሴት ልጆች አሉ። ከነሱ እናት ጋር ነው በቤተሰብ የተጋቡት ማለት ነው።
አዎ።
እንዴት ወለዱ ታዲያ? መውለድ አይችልም በዶክተር ከተባሉ በኋላ?
አዎ እንግዲህ አሁን እንግዲህ ወደ ኋላ እያሰብኩት እንግዲህ እየቆየሁ ስመጣ ከእሷ ጋር እየቆየሁ ስመጣ በራሴ ላይ ለምን እንደዚህ ሆነ የሚል ጥያቄ መጣብኝ። ይሄ እንዴት እንደዚህ ይሆናል? አዎ እንደዚህ ይሆናል ወይስ ከእኔ ነው ወይስ ከሌላ የተፈጠሩ ልጆች ናቸው የሚል ሀሳብ ደግሞ አይምሮ ላይ መጣ ከጊዜ በኋላ።
አልገባኝም። አሁን ሁለቱ ሴት ልጆች የኔ ላይሆን ይችላሉ ነው ደግሞ እርሶ እያሉ ያሉት?
አዎ አሁን ሳስበው በደንብ ሳሰላስለው እንዴት እንዲሆን ይችላል ብዬ አሰብኩኝ። ያው እንግዲህ በቆየበት ሰዓት ላይ እንትን ስትል እንዴት ይሆናል እነዚህ ልጆች የኔ ናቸው ወይስ ምንድን ነው? ዶክተሩ እንደዚህ ብሎ ቆየ። እኔ ተጋብተን ይሄን ሁለት ልጆች አፈራን። እንዴት ነው
መውለድ አትችሉም ከተባሉ በኋላ ነው ሁለት ሴት ልጆች የወለዱት?
አዎ እንዴት ይሆናል እንግዲህ አሁን ስታየው እንደ ዘመኑ ስታየው እንዴት ይሆናል የሚል ሀሳቡ ውስጤ እያደገ መጣ።
ከባድ ነው በጣም። ውድ ቤተሰቦች ትንሽ ከበድ ያለ ነገር ነው።
ግራም የሚያጋባ ነው፣ ከበድም የሚል ነገር ነው እየሰማን ያለ ነው። ስለዚህ ሁለቱ ሴት ልጆች ያጠራጥሩኛል፣ የኔ ላይሆኑ ይችላሉ ነው የሚሉት። እንግዲህ በተጨማሪ ይሄ ሌላ case ነው።
አዎ የዛን ሀሳብ ነው አሁን ያለኝ እኔ በራሴ አይምሮ ላይ አሁን ከጊዜ በኋላ ሳስበው ሳስበው እንደዚህ አይነት ሀሳብ።
ልጆቹ ይሄንን ጥርጣሬ ያውቃሉ?
እንዴት ያውቃሉ ብለህ ነው? ከኔ ውጭ በምን ማን ያውቃል?
ከእርሶ ውጭ ማንም የሚያውቀው ነገር የለም።
አዎ ማን ያውቃል ብለህ ነው? በራሴ ነዋ ማስበው ይሄ ነገር። እንግዲህ ከረጅም ጊዜ በኋላ እንግዲህ እንደዚህ ሲሆን የተነገረኝ ነገር እንዴት ሊሆን ይችላል ብዬ ያው በወቅቱ ደግሞ ከአሁኑ ዘመን ደግሞ ስታየው ከትምህርት ከተለያዩ ነገር ስታየው እንዴት እንዴት ይሆናል ብዬ በራሴ አሁን እያቃጨለብኝ መጣ።
ውድ ቤተሰቦች ትንሽ ግራ የሚያጋባ ነገር ነው። Father ከጠበኩት ውጭ ምን የነገሩኝ፣ እንደው ካሜራ ማጥፍተን እንወያያለን፣ ግን ሁለቱን ሴት ልጆቹትን ጠርተን እንደ ውይይት ብናረግስ ማለት ሀሳቡን መናገር አለቡት። እርሶም የደበቁት ነገር ነው፣ ሌላ ታሪክ ማለት ነው። እዚህ ቤተሰብ ውስጥ ግራ የሚያጋባ ነገር ነው። ስለዚህ መውለድ አልችልም አችልም ተብዬ በዶክተር ከዛ በኋላ ነው ሁለት ሴት ልጅ የወለድኩት፣ ያጠራጥረኛል፣ የነፊሶን አባት ላልሆን እችላለሁ እያሉ ነው። እንደው ልጆቾትን ጠርተን ብናወራቸውስ?
ቢሆንም እንዴት መሰለህ አሁን መናገሩም እንትን ነው እነዚህ ባሉት እንትናቸው ላይ መናገሩም
አሁን ማለት ይሄ ነገር ከተደበቀ ደግሞ ሌላ ጦስ ነው የሚያመጣው። ግድ የሎትም ካሜራውን እናጥፋና ከእርሶ ጋር ውይይት እናደርጋለን። ግን ሁለቱን ሴት ልጆችን እናስጠራቸውና አንዷ ልጆት ይዞት እንደመጣችና ፊሶን የሌለችው ፊሶንን ደግሞ ጠርተን ምናስመጣት ይሆናል። ስለዚህ እስቲ ውድ ቤተሰቦች ካሜራውን አጥፍተን ከአባታችን ጋር እንወያያለን። ስላለው ነገር በግልጽ በደንብ እናወራና ልጆቹት መግባት ካለባቸው እንዲገቡ አስጠርተውኝ ነው። ሌሎቹ ይውጡና ትንሽ ስላገገሙ ላዋራው ብሎ እርሶን ያስጠሩኝ አይደል?
አዎ እንደዛ እኮ ነው። እኔም በፊት ከነበረው እኔ አንተን እኮ እንደዛ ነው ያልኩት እኮ ካገገምኩ አሁን ደህና ነኝ እስቲ ና እስቲ ብዬ ያልኩት ለዛ ነው።
ስለዚህ ይህ ሚስጥር አካፍለውኛል። ስለዚህ እስቲ ውድ ቤተሰብ ካሜራ ማጥፍተን እንወያይ በደንብ። ጉዳዩ ላይ ግራ ገብቶኛል። እኔ እህትና ወንድም የሚለው case ላይ ነው የመጡት፣ እሳቸው ደግሞ ሌላም case ደርበው ነው የመጡትና እስቲ እነ ፊሶንን መጥራት ካለብን እንጠራለን። ካሜራውን አጥፍተን ውይይት እናድርግ።
እዚህ ለምንድን ነው የመጣሁትኝ?
ይኸውልሽ
ለምንድን ነው የመጣሁት? እኔ እኮ ሞገስን ማገኝ መስሎኝ ነው እዚህ የመጣሁትኝ። እነዚህ ምን ሊሰሩ? እኔ እነሱን ማየት አልፈልግም።
ሲጀመር አንቺ ማንን ማየት አይፈልግም።
እናንተን ማየት አልፈልግም። እኔ ህይወቴን ካመሰቃቀላችሁ በኋላ ምንድን ነው? ለምንድን ነው እዚህ የጠራችሁኝ? እኔ ሞገስን ነው የምፈልገው፣ እሱን ነው ማየት የምፈልገው።
አባቴ በሽተኛ አደረግሽው።
እነዚህን ማየት አልፈልግም።
ሞገስ ሞገስ ትያለሽ።
የኔ እና የኔ ስህተት ነው፣ የኔ ስህተት ነው።
ወንድ በለጠብሽ ከአባትሽ፣ ወንድ በለጠብሽ ከአባትሽ። በጣም ነው የምታሳፍሪው።
እሱን ደግሞ እንደዚህ አትናገሪው፣ ሞገስን እንደዚህ አትናገሪው።
በጣም ነው የምታሳፍሪው። ሞገስ ሞገስ አትበይብኝ።
ባለቤቴ ነው፣ እንደፈለግኩ ብጠራው የምወደው ሰው ነው።
ወንድምሽ ነው ተባልሽ እኮ ባለቤቴ።
አይሆንም፣ እሱ አይሆንም።
ውድ ቤተሰቦች ገብተዋል። እንዲህ አልጠበቅኩም። እባካችሁ ተረጋጉ። አባታችሁ ታሞ ነው እዚህ የመጣ ነውና
እሱ የኔ አባት አይደለም፣ አባቴ አይደለም፣ አባትሽ ነው አትበለኝ። ህይወቴን ካመሰቃቀሉ በኋላ እኔ እነሱን ማየት አልፈልግም።
ይገባኛል ስሜታችሁ፣ ከባድ ሁኔታ ላይ ነው ያላችሁት ሁለታችሁም። ወደዚህ ያስጠራችሁ አባታችሁ ነው። አባታችሁ የምናገረው ነገር አለ ስላለ ከአባታችሁ ጋር ቆይታ እንድታረጉ፣ እንዲሁም አባታችሁ እኔም መናገር የምፈልገው ነገር አለ፣ የጨነቀኝ ነገር አለ ስላለ ፊሶንም በተደጋጋሚ ስደውይልኝ ነበር። ተገናኝተን እናወራለን ተባብለን ነበረ። ያው አክሲደንቶቹ አልተመቻቸም እና ዛሬ ተገናኝተናል። እስቲ father ያለውን ነገር በደንብ በዝርዝር ከመጀመሪያው እስከ መጨረሻ ያለውን ነገር ይንገሯቸው። ሚስጥር እየተደበቀ ሌላ መዘዝ ወንድሟን አገባች የሚል አሉባልታን ያመጣባትና እሱ ነገር ውድ ቤተሰቦች በነገራችን ላይ በባለፈው ላይ father በታመሙት ሰዓት የዛው ዕለት በሚባል ሁለቱም የደም ናሙና ሰጥተዋል። ከ father ም ተወስዷል ደህና መሆናቸው ሲታወቅ፣ እንዲሁም ከባለቤቶች ተወስዶ ናሙና ተሰጥቷል። Already የዲኤንኤ ውጤት ነው የምንጠብቀው። Maybe ነገ ከነገ ወዲያ የዲኤንኤ ውጤት ይዘንላችሁ እንመለሳለን። የሁለቱን ነገር ለአንዴና ለመጨረሻ ጊዜ በዲኤንኤ ውጤት እንቋጨዋለን። ምንድን ናቸው አባትና ልጅ ናቸው ምንድን ናቸው የሚለውን ነገር እንቋጫለን ብዬ እያሰብኩ ነበረ። ዛሬ ደግሞ አዲስ ነገር ይዘው መጥተዋል። ያለውን ነገር ግልጽ ያድርጉላቸው። ከመጀመሪያው ጀምሮ ከነ ሁሉ ነገር ይንገሯቸው።
እንግዲህ ያው ምንም ማድረግ አይቻልም። ከዚህ በላይ እንግዲህ መሄድና ከዚህ በላይ ደግሞ መቆየቱ ደግሞ ምንም ጤነኛ አያደርግም። እኔም በህመምና በከፍተኛ ጉዳት ውስጥ እያለሁ ተናግሮ ያው እንዲለይ ማድረግ ነው። በቃ እኔም ራሴ ውስጥ ሲብሰለሰል የነበረውና ራሴን ሲጎዳኝ የነበሩ ነገሮች በሙሉ ወጥተው ወይም የምኖርበት ሰዓት ይኖር የምቆይበት ጊዜ ሊሆን ይችላል። ስለዚህ ያው የሆነው ነገር ምንድን ነው? በቃ አሁን እኔ በዛን ዘመን የሄድኩበት ውትድርና ዓለም ሄጄ ምን ብዬ አሁን እንግዲህ የምነግራችሁ ምንድን ነው፣ ከዛ የዛሬ ቆይቶ በቆየንበት ዓመታት ጊዜ ውስጥ ማለት ነው። አሁን የእናንተ እናት እንግዲህ እኔ በዛን ወቅት ላይ ሆስፒታል ተኝቼ ምን ብዬ ሐኪሙም ራሱ አትወልድም ብሎኝ 100% አትወልድም ብሎኝ በኋላ ቤተሰብ አምጥቶ አጋብቶኝ በዛ በቆየንበት ሰዓት ጊዜ ሰዓት እናንተ ተፈጠራችሁ።
እንዴት?
ስለዚህ አሁን እንግዲህ እኔ አሁን በዘመኔ እንግዲህ መዋሸት ስለሌለብኝ የምናገረው አሁን ሳስበው የሚቆጭ የሚጸጽተኝ ነገር ቢኖር ይችን ተንፍሼ የሚቀጥለውን ጊዜ መኖር አለበት።
ምን እያልክ ነው?
አልገባኝም።
አዎ አዎ፣
ግልጹን ነገር ይንገሯቸው father።
ግልጹን ነገር የምነግረው ምንድን ነው፣ እኔ በዛን ዘመን ታምሜ ሆስፒታል ተኝቼ ምን ብዬ ሐኪሙ 100% አትወልድም ብሎኝ በቤተሰብ እናታችሁን አግብቼ አብረን ተቸግረን እየኖርን እያለ እናንተ ተፈጠራችሁ። እኔም እንግዲህ ታምሜ ታምሜ ይኸው ከባድ ህመም ላይ የልብ ህመም ላይ ነገ ልሙት ከነገ ወዲያ ልቆይ አላቅም። ስለዚህ እኔ ምንድን ነው መናገር ያለብኝ ለእናንተ እንግዲህ ፍርጡ ልንገራችሁ፣ እኔ እናንተን አልወለድኩም። ምን ብለው
አልወለድኩም እና አባዬ እኛ ልጆች አይደለንም
እኛ ምንድን ነን እንዴ? አባዬ ምንድን ነው የምታወራው?
በልብለውህ ነው አይደለ? በልብለውህ ነው በልብለውህ ነው አባዬ ተው።
አይደለም። እንዴት ይለኛል? እሱ እኮ
ሲጀመር ይሄ ነገር መጀመሪያም አላማረኝም። የእናንተ ነገር በልብለዋችሁ ነው
አይደለም። እውነታውን እንዲወጣ ስለተፈለገ ይውጣ።
እኔ ራሳቸው ነው ፈልገውኝ በፊሶም በኩል አስደውለው የመጣሁት
አዎ
ማለት ነው።
የማይሆን ነገር እኮ ነው አባ።
አዎ በቃ ለራሴ ነኝ ደውዬ በቃ ይሄ ነው በቃ ከሚንዛዛ ታሪኩ ይሄ ነው።
አይደለችም ልትሉኝ እኮ ነው እንዴ? ምንድን ነው?
እኛ ልጆች አይደለንም ነን።
ከልብ ህመም ከተለያየ ሁሉ ጉዳት ደርሶብኝ እዚህ ደረጃ ደርሼ አሁን የደበኩትን ግዴታ ማውጣት አለብኝ። ለምን እኔ አጭር ጊዜ ውስጥ ነው
አባ እስከ ዛሬ የት ሄደህ ነው አሁን የምታወጣው?
የምነግራችሁ ይሄ ነው በቃ።
እኔ ይሄንን ላመን አልችልም። ይሄን እያመንኩ አይደለም
ሆኖ ነው የምታወጣው።
አባ በልብለውህ ነው አይደል? እኔ እያመንኩ አይደለም።
እውነቱን ነው የምናገረው። በቃ ደከመኝ፣ የደከምኩበት
ወይኔ
አቅፌው በዚህ እድሜ ከምኖር ከሚሄድ መናገር አለብኝ። በቃ
መቼም ቢሆን አላምንም። አንቺ ነሽ ያሴርሽው፣ እሱን ለማግባት ብለሽ አንቺ ነሽ ያሴርሽው ይሄ ሁሉ ነገር።
ያልኩት ነገር የለም።
እኔ አንቺን እኔ አንቺን አላምንሽም።
ይኸው ከአንቺ እኩል ነው የምሰማው።
ሞገስን ለማግኘት ብለሽ ይሄ ሁሉ ነገር ድራማ የፈጠርሽ ነው ይመስለኝ። አባ ለእሱ አግዘህ ነው በልብለህ ነው አይደል? በልብለህ ነው አይደል?
ሊሆንም አይችልም። አላግዝም።
አንቺ ነሽ፣ አንቺ ነሽ። ይሄ ሊሆን አይችልም። ይሄ ሊሆን አይችልም። የአንቺ ሴራ ነው። ይሄ የአንቺ ሴራ ነው።
ምንድን ነው አንቺ እኔንም እንዴ? ምንድን ነው ከኔ ጋር የሚያያይዝሽ? እየሰማሽ አይደል እንዴ?
ሞገስን ለማግኘት አንቺ ያሴርሽው ሴራ ነው።
እኔ እሱን ለማግኘት ምንም አላደረኩኝም። ከሆነም እሰየው፣ እሱን ላገባ ነው ማለት ነው።
በቃ ይኸው ደስ አለሽ፣ ደስ አለሽ። አባትሽ ከአባትሽ ወንድ በለጠብሽ። በጣም ነው የምታሳፍሪው። አባዬ ግን ከአንተ አልጠብቅም ይሄንን። እኔ ይሄንን ላምን አልችልም።
እስቲ ገና ያልተረጋገጠ ነገር ነው። እናታችሁን አግኝተን ካላወራን ለዚህ ነገር መፍትሄ ማግኘትም አንችልም። ገና አባትሽ ያው በዶክተር ተብዬ ነበር ያሉትን ነው ውድ ቤተሰቦች እንጂ እኛ ምርመራም አላረግንም። ዛሬ ነው እኩል ነው ከእናንተ እኩል ዛሬ ነው የነገሩኝ። መታችሁ እንዲነገራችሁ የፈለግኩትም የዚህ ቤተሰብ ነገር ውዝግብ ስለሆነ ነው። እኛ ከምናስበው በተቃራኒ ነው። የኋላ ታሪካችሁ በጣም ውስብስብ ድብቅ ነው። የብዙ ቤተሰብ ውስጥ የሚያጋጥመን ነው። የዚህ ግን ትንሽ ግራ የሚያጋባ ነገር ነው። ስለዚህ ውድ ቤተሰቦች ገና እያጣራን ነውና እናታችሁን ፈልገን አግኝተን እውነቱን ማውጣት አለብን። ብዙ ነገር አለ። ስለዚህ እባክሽ አትቸኩይ፣ መቸኮል የለብሽም። ተረጋግተሽ ገና ብዙ ነገሮችን መስማት አለብን። ለመፍረድ አትቸኩይ።
ሲጀመር አንተ ነክ የሁሉ ነገር ውስጥ የከተትከን።
ተረጋጊ በቃ።
እሱ ነው በቃ። መጀመሪያ የእነሱ ነገር አልቆለት ነበር። አንተ ነህ በመሀል እየገባህ ዞር በል በቃ።
እንዲፋቱ ነው የምትፈልጊው?
ሲጀመር እኔ ከዚህ በኋላ እናንተ ማናችሁንም ማግኘት አልፈልግም።
እንዲፋቱ ነው የምትፈልጊው? ሁለቱ አብሮ መሆናቸው ለምንድን ነው እንደዚህ የሚያንገበግብሽ?
አይሆኑም፣ አይሆኑም። በቃ አንተ ነህ የሁሉ ነገር እየቆሰቆሱ ከስር መሰረቱ።
ምን ታላቅሽ ስለሆነች ቀደመሽ ስላገባሽ ነው እንደዚህ የምትሆነው? ለምንድን ነው?
እኔ አላውቅም ከኔ ጋር ምን እንደሚያያይዛት።
ዝም በይ።
ምንድን ነው ችግርሽ አንቺ?
ህይወቴን አመሰቃቀላችሁት። የስንት ዓመት አባቴን አባትሽ አይደለም
የአንቺ ህይወት ምንድን ነው?
ምኑ ተነካ? እኔ አለሁ አይደል እንዴ እስከ ዛሬ ድረስ እየተሰቃየሁ ያለሁት?
አባትሽ አባትሽ
አንቺ ምንሽ ተነካ?
አባትሽ አይደለም እየተባልሽ ነው። አንቺ የሚያሳስብሽ የባልሽ ነገር ነው ወንድ። እኔ ግን የአባቴ ነገር ነው የሚያሳስበኝ። እስከ ዛሬ ድረስ አባቴ አይደለም። እና እሺ አባቴ ማን ነው? ተናገር አባዬ፣ ዝም አትበል።
ያናግሯት።
ተናገር።
ያው እንግዲህ አባ ይሄ እንግዲህ እኔ የምናገርሽ ይሄ ነው። በቃ እንግዲህ ይህንን ደግሞ ቀጣይ እንግዲህ እናታችሁ እንግዲህ ትናገራለች። አዎ።
እኔ ለምን አልችልም?
እባካችሁ እባካችሁ ሲተረጋጉና father ም ቀረ የሚለው ሚስጥር ካሉ እንዲነግሩ እንፈልጋለሁ። ብዙ ነገሮች አሉ መናገር ያለባችሁ፣ እያድበሰበሳችሁት ነው የሁላ ታሪክ የደረሰው። ስለዚህ በየተራ በሰላም ተወያይተን ነው።
እኔ ደግሞ የምነግርህ ነገር አለ። ሞገስን ማወራው ነገር አለ።
ሞገስ?
አዎ ላወራው የምፈልገው ነገር አለ። እኔ መናገር የምፈልገው ነገር አለ።
አንቺ ግን ምንም አይመስልሽም? ምንም አይመስልሽም? ትላንት ያወቅሽው ሞገስ ነው ወይስ አባትሽ ነው? ደስ አለሽ? አሁንማ ደስ አለሽ።
የእሱ ነገር እኔም ከብዶኛል።
ደስ ብሎሻል? ከብዶኛል።
እኔም አባቴ ነበር የሚመስለኝ።
ደስ ብሎኛል። ደስ ብሎሻል።
እኮ ነው የሰማሁትኝ።
ደስ ብሎሻል።
ግን አሁን ሞገስን ማውራት እፈልጋለሁ። ሞገስን አስገባልኝ።
ሞገስ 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 አትበይብኝ። በጣም ነው የሰለቸሽኝ። በጣም አስጠልተሽኛል።
ቆይ እኔ ምን አድርጌሽ ነው? እኔ ምን አደረኩሽ?
በጣም አስጠልተሽኛል።
በቃ ተረጋጉ እኮ ነው የምላችሁ ሁለታችሁ። ምንድን ነው በቃ ምንም ማድረግ አይቻልም። ተነግራችኋል። በቃ ተነግሯል።
ይሄ ከባድ ነገር እኮ ነው።
ምንድን ነው?
በጣም ከባድ ነገር ነው አባዬ።
ምን ላድርግ ታዲያ? ምን ልሁን? ከዚህ በላይ ምን ልሁን? እስኪ
ህይወቴ ምስቅልቅል አለ። እኔ ራሱ ያው ምን እንደምል ራሱ እኔ ግራ ገባኝ።
አንቺ ስለ ራስሽ ነው የምታስቢው። ራስ ወዳድ ነሽ።
ራሴ አይደለም ያሰብኩትኝ።
ራስ ወዳድ ነሽ አንቺ ራስ ወዳድ ነሽ።
ስለ ሁላችንም ነው ያሳሰበኝ።
ስለ ሁላችንም አትበይ።
እባካችሁ የእናንተ መጣላት ለማንም መፍትሄ አይሆንም። መፍትሄ የሚሆነው ተረጋግተን እናውራ። ገና የእናንተም እናት ያስፈልጉናል። ከቻለም የምናገኛቸው ነው የሚሆነው። ዛሬም ምንድን ነው ማውራት የፈለግሽው? ፊሶን ማውራት ፈልጋለሁ የምትይው ምንድን ነው? ምንድን ነው ለሞገስ የምትነግሪው?
አሁን በጣም ደስ የሚያሰኘው ነገር ነው የምነግረው። ለረጅም ጊዜ ስንጠብቀው የነበረ ነገር ነው።
ለረጅም ጊዜ?
አዎ።
ምን አባሽ ነው የምትጠብቂው?
እስቲ እባክሽ ተረጋጊ። እስቲ እባክሽ እስቲ አንቺ ውጪ።
ደስ የሚያሰኘው ነገር ነው የምነግረው።
ውድ ቤተሰቦች ሞገስና እናቱ መጥተዋል። አባታችንን ግን መናገር የሚፈልጉት ነገር ካለ ተናግረው ትንሽ አረፍ እንዲሉ እዚህ ጭቅጭቅ ውስጥ መሀል እንዲገባ አልፈልግም። ባለፈውም በመሀል ነው ልባቸው ደክሞ የሁላ ነገር የተፈጠረው። በብዙ ዶክተሮቹ ብዙ ማስጠንቀቂያ ሰጥተውናል። ግን አላቅም ዛሬ ራሱ ጥሩ ሁኔታ ላይ አይደለም ያሉት። ግን መናገር እፈልጋለሁ ብሎ እሳቸው ስለፈቀዱ እንጂ እኔ እሳቸው እረፍት አድርገው ከተሻላቸው በኋላ ነበር ይህን case መቀጠል የፈለግኩት። እሳቸው ግን ነገሩ መድበስበስ የለበትም አንዴ ተነካክቷል፣ ሁሉ ነገር ይውጣ ስላሉ ነው። ስለዚህ መናገር የሚፈልጉት ነገር ካለ መልእክት ማስተላለፍ፣ ዲኤንኤውም በቅርቡ ይደርሳል። ነገ ከነገ ወዲያ ዲኤንኤውን ይዘን እንመለሳለን። ውድ ቤተሰቦች እሱም ሲደርስ የምንመለስ ይሆናል። ግን አባታችን ተናግረው እረፍት እንዲያደርጉ ወደ ቤት የሚወስዱት ሰዎች ስለተዘጋጁ ያለውን ነገር መልእክቶትን አስተላልፈው መውጣት ይችላሉ ብዬ ነው።
አዎ ልክ ነህ። በቃ እንግዲህ በህይወት ውስጥ ስታይ ሂደት ውስጥ እኔ ሁሉ ችግር ፈጣሪውም እንግዲህ የራሴም እንትን ሊሆን ይችላል እና ይህ ሁሉ አሁን የተፈጠሩት ከዛ በባለፈው የተፈጠሩት ችግሮች ሁሉ የነገርኳቸው በቃ እውነቱን ነው። በቃ ምንም ማድረግ አልችልም። ታማሚ ነኝ፣ አደገኛ ውስጥ ነው ያለሁት። ነገ የሚፈጠረው ነገር ከመሞቴ መናገር አለብኝ። የእኔም ጥፋት ሊሆን ይችላል። የሚቀጥለው ደግሞ ቀን ደግሞ በሌላ ያለው ደግሞ ይታያል። አሁን የሚቀጥለውም ደግሞ ያው ሁኔታዎች ተመርምረው ይታያሉ። በቃ ይሄ ነው የምለው። እንግዲህ ከዚህ በላይ አልናገርም። እንግዲህ
እሺ ውድ ቤተሰቦች እሳቸው እረፍት ያደርጉ። ከዚህ በላይ እንዳናስጨንቃቸው ዶክተሮችም ጫና ስላደረጉብን እኛም እናስጨንቆትም ረጋ ብለው እንግዲህ ቀስ ብለው ቤት ሄደው እረፍት ያደርጋሉ። ስለዚህ እዛው ሂዱ።
ቀድሜሽ ስላገባሁ ነው እንደዚህ የሚያደርግሽ?
ቀድሜሽ?
ቆይ ምንድን ነው እንደዚህ የሚያንጨረጭርሽ? ምንድን ነው?
አንቺ የአባትሽ ነገር ምንም አያሳስብሽም።
አሳስቦኛል።
እያሳሰበሽ አይደለም። ደስ አለሽ እኮ አሁንማ ደስ አለሽ። አባትነቱን ክደሽ አንቺ እኔ ይሄን እኔ እንጃ ብቻ ምን እንደምልሽ አላውቅም። ብቻ የምትናገሪው ተናገሪ። ያው ፊት ለፊትሽ ነው፣ አትዘጊ።
እናገራለሁ።
ተናገሪ።
ምንድን ነው?
ምን ትቅለሰለሻለሽ? ተናገሪ።
ልናገር አይደል እንዴ? ምንድን ነው?
ማለት ብዙ ጊዜ የምንጠብቀው ነገር ነበር። ረጅም ጊዜ ስንጓጓለት የነበረው ነገር ነው። ልናገር የምፈልገው ሞገስዬ፣ ለረጅም ጊዜ ስንጠብቀው የነበረው ነገር አሁን ጊዜው አሁን ነው።
ምንድን ነው ደግሞ? ምንድን ነው ረጅም ጊዜ የምትጠብቂው ምንድን ነው ደግሞ?
እግዚአብሔር እኔና እናንተ አንድ ሊያደርገን ይሄ ነገር ተፈጥሯል።
ምን አዲስ ነገር ተገኘ?
በጣም ደስ እንደሚልህ እርግጠኛ ነኝ። ይሄን ነገር ስትሰማ
ምን የሚያስደስት ነገር አለ?
የልጅሽ ድራማ እኮ አያልቅም።
ምንድን ነው እሱ? ምን ተፈጠረ? ምን ሆንሽ?
ኧረ እባክሽ ተናገሪ።
ምንድን ነው?
ምን ልታመጡ ነው ደግሞ? ምን አዲስ ነገር አለ?
አዲስ ነገር አለ ማሚ።
ምንድን ነው?
አንቺም ደስ እንደሚልሽ እርግጠኛ ነኝ።
ውይ እኔ ደስታ ከራቀኝ ቆየ እኮ እኔ።
ሞገሴም ደግሞ ይበልጥ
ሶሲ ምንድን ነው? ምን ተፈጥሮ ነው? ምን ሆንሽ?
ደስ የሚያሰኝ ነገር።
እሱ ምንድን ነው እኮ ምንድን ነው የሆንሽው? እስቲ ንገሪኝ። ምን ሆነሽ ነው?
ልጅ አግኝተናል።
ምን ልጅ
ምን
አዎ አርግዣለሁ።
የምን ልጅ?
ከአንተ አርግዣለሁ።
የምርሽን ነው?
ምን ማለት ነው?
አዎ ማሚዬ፣
ስለ ሊሰምር ነው?
ወይኔ ልጄ
ልጅ
እንደዛ ስንጠብቀው ስንጓጓ የነበረው
ስንጓጓ የነበረው ነገር ይኸው።
የምርሽን ነው?
አዎ የምሬን ነው፣ የምሬን ነው።
እኔ አላምንም።
ወንድምሽ እኮ ነው።
አይደለም ወንድሜ አይደለም፣ ወንድሜ አይደለም፣ ባለቤቴ ነው።
ልጅሽ ነው። አርግዘሽ
አዎ ከእሱ አርግዣለሁ።
እስቲ ናና ቆይ
ዞር በል።
ታዩ፣ ለምንድን ነው እንደዚህ የምታደርጊው? ወንድሜ አይደለም እሱ ባለቤቴ ነው፣ ፍቅረኛዬ ነው የምወደው።
አንቺ ግን ጤነኛ ነሽ? ጤነኛ ነሽ ወይ?
እሺ ተያቸው።
አርግዣለሁ። እኔ ይሄን ላምን አልችልም። እኔ ላምን አልችልም። ወንድምሽ እኮ ነው።
አይደለም ወንድሜ አይደለም፣ ወንድሜ አይደለም ባለቤቴ ነው።
ወንድምነት ባለቤቴ ነው። አባትሽ አይደለም ግን እሱን አምነሽ ባለቤቴ ነው አልሽ። በጣም ታሳፍሪያለሽ። እኔ ይሄን
በዚህ በቃ አትጨነቂብኝ።
ድሮም ደስ እንደማይልሽ አውቀዋለሁኝ።
ተያት በቃ አሁን ምናልባት እኮ ታሪኮች ሊቀየሩ ይችላሉ፣ አይታወቅም እኮ አባቷም ላይሆን ይችላል።
ለእኔ እንደማያስደስትሽ አውቃለሁ።
በሆነና ደግሞ ባደረገው መድኃኔዓለም እኔም
አዎ ማሚ፣
አባቴ ላይሆን ይችላል።
የልጅ ልጅ ባይ ደስ ይለኛል። እኔም የልጄ ልጅ ማየት በጣም ነው
እንደሱ ነው የሚባለው።
እኔ ደግሞ አባቴን እፈልገዋለሁ።
የምፈልገው። አባትሽ አባትሽ ነው፣ ማን ይወስድብሻል? ማንም አይወስድብሽም እኮ አባትሽ። የእሷ ግን ባይሆን እኔ ምርጫዬ ነው።
አባቴ እኮ ካልወለደ እኔና እሷም እኮ አባቱ ልጁ አይደለንም።
ባረገው እኔ በእውነት
ባረገው
አዎ
ባረገው እኔ ልጄንም ማዳን ይመቸኛል።
እኔ አባቴን እፈልገዋለሁ። ራስ ወዳድ
የልጅ ልጅ ማያለው በእውነት እኔ ድብልቅልቅ ያለ ስሜት ነው እየተሰማኛለሁ። አሁን አዘንም ደስታም ተቀላቅለውብኛል። በእውነት በአንድ በኩል ልጄ ልጅ በማግኘቱ በጣም ደስተኛ ነኝ። በአንድ በኩል ደግሞ አባቱ እሱ እንዳይሆን እየጸለይኩ ነው።
እኔ ላምን አልችልም። አንቺ እኔ መቼም ከአብረሽ አትሆኝም፣ አትሆኝም።
ምንድን ነው? እሆናለሁ። አብሬው ነው የምሆነው። እንወልዳለን፣ አብረን እንኖራለን።
እንወልዳለን። ከወንድምሽ ትወልጃለሽ።
ወንድሜ አይደለም እሱ ባለቤቴ ነው።
ከወንድምሽ ባለቤቴ ነው። እኔ ላምን አልችልም። አርግዣለሁ።
ከባድ ስሜት ነው። ቤተሰቦች ያሉበት ውጥረት ይታወቃል። የእህትና ወንድም ናቸው አይደለም የሚለው ክርክር ውስጥ ባለንበት ነው ይህን ነገር ይዛ የመጣችው። እኔ ምን ምን ብዬ ከማን እንደምጀምር ራሱ አላቅም። ድብልቅልቅ ያለ ስሜት ነው ሁላችንም ጋር ያለው ይመስለኛል። ሁላችሁም ጋር ያለው እሱ ነው።
በጣም ድብልቅልቅ ያለ ስሜት፣ በጣም ሀዘንና ደስታ የተቀላቀሉበት ስሜት ነው አሁን እየተሰማኝ ያለው። እኔ ራሴ የትኛውን እንደምመርጥ ሁሉ ግራ እየገባኝ ነው። እውነት ልጄ ልጅ ይውለድ አያት ልሁን ወይ ደግሞ የልጅ አባት አባት አይሁን ልጄ ሌላ ሰው ይሁን፣ እኔ የትኛውን እንደምመርጥ ራሱ ለእኔ በጣም እያስቸገረኝ ያለ ጉዳይ ነው። በጣም ድብልቅልቅ ያለ ስሜት ነው እየተሰማኝ ያለው።
ከየት መጀመር እንዳለብኝ እኔ ራሱ ግራ ገብቶኛል።
ምንም case መጀመርም ምንም ነገር የለም። ይሄ ልጅ አትወልጂውም፣ አትወልጂውም፣ አትወልጂውም።
ልጄን እወልደዋለሁ፣ እወልደዋለሁ።
ተይ ልጅቷን
ተይ እንጂ ልጄ ምን ልታደርጊው ነው?
እኔ በህይወት እያለሁ ለመቼም ቢሆን አታረጊውም።
እስቲ አስወጣት እባክህ፣ አስወጣት ወደዛ
ኧረ እባክሽ
ድሮም የበጠበጣችሁ እናንተ ናችሁ።
ልቀቀኝ አንተ።
እባካችሁ ተረጋጉ። እስቲ በደንብ አስወጣት፣ ወደዛ ወደዛ አስወጣት እባክህ፣ ከሷ ጎን እባካችሁ። እስቲ በጣም ግራ የሚያጋባ ስሜት ላይ ነው ያለ ነው። ምን ማለት እንዳለብን አናቅም። ፊሶን ግን እስቲ እባክሽ ያለውን ነገር ልትነግሪኝ እፈልጋለሁ። መች ነው ያወቅሽው? ምንድን ነው የተፈጠረው ነገር? ይህን ነገር ታውቂ ነበር ወይስ ገና በቅርቡ ነው ያወቅሽው?
ይሄን ነገር ማለት በቅርቡ ነው ያወቅኩትኝ፣ ግን በጣም ስንጠብቀው የነበረ ነገር ነው፣ ስንጓጓለት የነበረ ነገር ነው እና ሳቅ በጣም ነው ደስ ያለኝ። እሱም በጣም ነው ልጅ የሚወደው ይሄን ነገር እንዲኖረው እናቱም ለዚህ ለልጅ በጣም ጉጉት እንዳላቸው ምናምን ይነግረኝ ነበር። እሱም በጣም ነው ልጅ የሚወደው እና ይሄን ነገር ዶክተሩ ሲነግረኝ በጣም ነው ደስ ያለኝ። ብቻ በቃ በጣም ነው ደስ ያለኝ።
ወንድማችን እስቲ ምን ተሰማ? ይሄ ግራ በመጋባት ውስጥ ያለ ስሜት ነው።
አሁን ላይ እኔ እንደዚህ ነው አልልህም። ማለት እስካሁን የነበሩትን ችግሮች አብረን አይተናቸዋል። ከአንተ ጋር ሆነ በከፊልም ቢሆን ታውቃቸዋለህ። ህመሙ ምናልባት detail ባታየውም ባይገባህም ግን አሁን ላይ የሚሰማኝ ከነበሩት እስካሁን ካለፍኳቸው ጭንቀቶች ይልቅ ይሄ በቃ already ቀሎኛል ማለት እችላለሁ። ግን በዛው ልክ ደግሞ እንዴት ብዬ ልንገርህ፣ የፍርሃት ስሜቱም አለ። ምን ያክል እውነት ነው የሚለውንም ነገር፣ ከዛም በተጨማሪ ደግሞ መሀል ላይ የነበረው ክፍተት አለ። እነዛም ስጋቶች እንዳሉ ሆኖ ግን ከነበርኩበት ከሀዘኑ ወይም ከጭንቀቱ ይልቅ አሁን ያለኝ ደስ የሚል ስሜት ይሰማኛል ብዬ አስባለሁ። በእርግጥ በግልጽ ይሄ ነው ብልህ ባልልህም የተምታታ ቢሆንም ከነበረኝ ደስ ብሎኛል። ግን ስጋትና ፍርሃቱ እንዳለ ቢሆንም ማለት እኔን ከነበርኩበት ህይወት ለማውጣት ተብሎ የተፈጠረ እንዳይሆን እፈራለሁ፣ እሰጋለሁ።
በፍጹም አይደለም። ይሄ እውነት ነው። 100% እውነት ነው። እኔ አዎ፣ እኔም አላመንኩም ነበር።
ማስረጃም አለሽ?
እሱም በቃ በደንብ check አድርጉ ምናምን ነው የነገረኝ እና በዚህ ምንም እንዳትጠራጠር፣ ይሄ እውነት ነው።
እና ልመንሽ?
አዎ።
እስቲ እናታችን በእርሶ በኩል ያለውንም ነገር እንስማ። ተአምር ነው። በጣም ግራ መጋባት ነው። ካለንበት ውጥረት አንጻር ይሄ እርግዝና ለብዙዎቻችን ግራ የሚያጋባ ነው። እስቲ ስሜቶትን ልስማ።
ምን ስሜቴ ምን ብዬ ልግለጸው ብለህ ነው። በቃ በጣም ግራ እየገባኝ ነው። ደስም ብሎኛል፣ አዝኛለሁም። የትኛውን እንደምጨብጠው አላውቅም። የልጅ ልጅ ቢኖረኝ ልጅ ወልዶ ቢያመጣ ብዬ የማስብ ሴት ነበርኩኝ። ልጄ ያው ከተዳረ 4 አመቱ በቃ ከእሷ ጋር አብረው ሲኖሩ ምንም እኔም ሁሌ በደወሉ ቁጥር የምጠብቀው ባለቤቴ እርጉዝ ናት እንዲለኝ ነበር። እግዚአብሔር በፈቀደው ቀን ነውና የሚሆነው። አሁን ደግሞ ባለው ችግር ላይ ደግሞ እንደዚህ አይነት ነገር ሲመጣ እኔ ምን ብዬ እንደምቀበለው ግራ እየገባኝ ነው። የትኛውን እንደምቀበል የትኛውን ማመን እንዳለብኝ አላውቅም። ልጄ ልጅ በማግኘቱ በጣም ደስተኛ ነኝ። ግን አባቱ ያ ሰውዬ ከሆነ እንዴት ነው የማደርገው? ብዬ ደግሞ ሌላ ውጥረት ውስጥ ነኝ ያለሁት እንጂ ልጅ እኮ አይጠላም። ልጅ በጣም ጥሩ እኮ ነው። የልጅ ልጅ ማየት በራሱ እኮ ትልቅ ጸጋ ነው። ልጄም ልጅ ሲኖረው ብዙ ነገሮች ይስተካከላል ብዬ አስባለሁ። ግን አሁን እየጸለዩ መክረም ያለብኝ በቃ ሰውየው አባቱ እንዳልሆነ ባይሆን ብዬ ነው በቃ እየተመኘው ያለሁት። ለምን ልጄ ልጅ ሊያገኝ ነው እና ታሪክ ይቀየራል። እንግዲህ ምናልባት እግዚአብሔር ብሎ እውነትም ያ ሰውዬም የተጠራጠረው ሰውዬ የልጁ አባት ቢሆን ነው ብዬ የምመኘው፣ አሁን ቢሆንልኝ ብዬ የማስበው እኔም ያ ከእሷ ጋር ሲወጣ ሲገባ ነበር ያለው ሰውዬ ቢሆን የልጅ አባት ብዬ ነው እየተመኘው ያለሁት። እና ድብልቅልቅ ያለ ደስታ ማዘንም የተቀላቀለበት ነው ለእኔ አሁን። የትኛው ጥሩ ነው ብዬ መምረጥ የማልችልበት ውጥረት ውስጥ ነው ያለሁት። በእውነት ነው ከምልህ በላይ በጣም የትኛው መምረጥ በቃ ምን ልበል፣ የትኛውን መምረጥ እንዳለብኝ ሁሉ ማወቅ አልችልም። በእውነት በጣም ከባድ ነው እያሳለፍኩ ያለሁት እና በጣም እንጃ ምን ብዬ ልንገር፣ ምን ብሎ መናገር እንደሚቻል አላውቅም። ከብዶኛል። ብቻ እስቲ።
ውድ ቤተሰቦች በጣም ከባድ ነገር ነው። ድብልቅልቅ ያለ ስሜት ነው። ምን ማድረግ እንዳለብን እራሱ አናቅም። ግን እስቲ ስለ ቀጣይ እርምጃችሁ ፊሶን ያለሽን ስሜት አካፊ።
ቀጣይ ላይ ማስበው ልጃችንን ወልደን በሰላም ማሳደግ ነው ማስበው።
ይሄ ወንድም እህት የሚለው ውጥረት ገና ብዙ ዲኤንኤ ምርመራ ምናምን ሰጥታችኋል። ስለሱም እመለስበታለሁ። ይሄ ሁላ ውጥረት ሳይፈታ ወደ በፊት ህይወት መመለስ አይከብድም? እናንተስ ዛሬ ላይ በስሜት የወሰናችሁት ነገር ጥያቄ ነገ ይዞባችሁ አይመጣም?
እኔ በቃ ሲጀመር አይደለም እሱ ወንድሜ ሊሆንም አይችልም፣ አይደለም። ስለዚህ አሁን ማሰብ የምፈልገው የማስበውም ወደፊት አብረን እንዴት እንደምንኖር ልጃችንን እንዴት እንደምናሳድግ ነው የማስበው። እሱም ሀሳብ እንደዚህ ተመሳሳይ ይመስለኛል። እና ወደፊት የሚኖረንን ነገር ነው የምናስበው እንጂ ወንድምና እህት የሚባል ነገር የለም፣ አይደለም። እንደዚህ ነገር አይኖርም።
ወንድማችን አንተ በኩል ያለውንም ልስማ። ስለ ዲኤንኤውም አንድ ላይ አድርገህ ስለ ልጁም ያለውን አንድ ላይ አድርገህ ጠቅላላ አድርገህ የመጨረሻ መልእክትህን ልስማ።
እንግዲህ ነገን ስታስብ ከባድ ነው።
መገመትም ማሰብም በጣም አስጨናቂ ነው የሚሆነው። ግን ዞሮ ዞሮ ሆኗል። የሆነው ነገር እውነት ሆኖ ካገኘሁት ልጄን እንደ ልጅ እቀበለዋለሁ። የዲኤንኤ ውጤት ደግሞ more በእሷና በእኔ መሀል ያለውን ልዩነት የሚያጠብልን ይሆናል ብዬ አስባለሁ። እኔ 85% እህትና ወንድም እንሆናለን የሚል እምነት የለኝም። እርግጠኛ ሆኜ ማለት ያን ያክል percent እርግጠኛ ነኝ እህቴ አትሆንም ብዬ ነው የማምነው። እና ያንንም ዲኤንኤው ማረጋገጥ ከቻለልን ነገን አብረን በህይወት በፍቅር መኖር እንደምንችል ያለው ነገር እንግዲህ more ማረጋገጥ የሚችለው ዲኤንኤው እንዳለ ቢሆንም በእኔ እምነትና በእኔ ግምት ዲኤንኤው እህቴ እንዳልሆነች የሚነግረኝ ይመስለኛል። ያው በእርግጥ ሙያው ላይ ያሉት ናቸው እሱን የሚያውቁት። በእኔ ግን በእምነትና በግምት እህቴ አይደለችም የሚል እምነት ነው ያለኝ። ያም ሆነ ይህ ግን ዞሮ ዞሮ አሁን አርግዣለሁ ያለችኝ፣ ልጅ ልሰጥ ነው ያለችኝ ነገር እውነት ሆኖ ካገኘሁት ልጄን እንደ ልጅ ልጄን ይቀበላለሁኝ። እሺ እንግዲህ እኛ ያው አሁን ያለው ነገር half half ቢሆን ደስታዬም ሀዘኑም እንዳለ ቢሆን ያለው ነገር ግን ማረጋገጥልን ሁሉንም ለወደፊት ህይወታችንም ቢሆን ማጠቃለያ ሊሆነን የሚችለው ዲኤንኤው እንዳለ ቢሆንም የዲኤንኤ ውጤት ምን ሊሆን እንደሚችል ማወቅ ባንችልም ግን በእኔ እምነት እህቴ ትሆናለች የሚል እምነትና ግምት ስለሌለኝ።
እኔም የለኝም። እኔም ወንድሜ ትሆናለህ የሚል ግምት የለኝም።
ስለዚህ ልጃችንን አብረን የማሳደግ እድሉ ይኖረናል ብዬ አስባለሁ።
አትሆንም ደግሞ። በፍቅር አብረን እናሳድጋለን። ወደፊት ህይወታችን ደግሞ ያማረ ምንድን ነው?
ምንድን ነው? ምንድን ነው?
እናንተ በመሀል አትግቡ።
እስቲ እባክሽ ታያት፣ እሷ እርጉዝ እኮ ነች።
አትወልድም። የምን እርጉዝ ነው?
ባለቤቴ ምን ልታደርጋት?
ባለቤቴን ወንድም እህትህ ነች።
አዎ፣ ባለቤቴ። ማነው
አንቺ መች ተረጋገጠ?
እስቲ እባክሽ አስወጫት ማለት